የሐዋርያት ሥራ ምዕራፍ 2 ቁጥር 1። በዓለ ሃምሳ የተባለውን ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትን ቤት ሁሉ መላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። የእግዚአብሔር ቤተሰቦች፣ አባቶች፣ መዘምራን፣ ሕፃናት ሁላችሁም በእግዚአብሔር ስም እንዴት አደራችሁ? እንዴት አደራችሁ? እንኳን ከዚህ ዕለት ከዚህ ሰዓት በሰላም አደረሰን አደረሳችሁ። ጌታ ከተነሳ ዛሬ 50ኛው ቀን ነው። ካረገ ደግሞ 10ኛ ቀን ነው። የዛሬ ዕለት የሚታሰበው የመንፈስ ቅዱስ የልደት ቀን ወይም አንድ ቤተክርስቲያን የተወለደችበት ቀን ነው እና ጌታ ከተነሳ ካረገ መንፈስ ቅዱስ ከወረደ ቤተክርስቲያን ከተመሰረተች እንደዚህ ሀገር ቋንቋ ከሆነ 2022 ነው። እንደኛ ሀገር ካላንደር ከሆነ ደግሞ 2014 ነው። ከዛን ጊዜ ጀምሮ ቤተክርስቲያንን የሚመራ፣ ቤተክርስቲያንን የሚመግብ፣ ቤተክርስቲያንን የሚንከባከብ፣ ቤተክርስቲያንን የሚጠብቅ እግዚአብሔር መንፈስ ቅዱስ ነው እና ዛሬ ለሁላችን እግዚአብሔር መንፈስ ቅዱስ ማስተዋልን ያድለን። እዚህ ላይ በጣም ከምዕራፍ 2 እስከ ፍጻሜው ስለሆነ መልእክቱ እኔ የምነግራችሁ ነጥቡን ብቻ ይሆናል። በመጀመሪያ ይህ የእግዚአብሔር መንፈስ ወይም መንፈስ ቅዱስ ነቢያትን ያናግር የነበረ የእግዚአብሔር መንፈስ ነው። እንደምንመሰክረው ሁሉ በመንፈስ ቅዱስ ስም እናምናለን። እርሱ ጌታ ሕይወትን የሚሰጥ ነቢያትን ያናገረ ቀድሞ አስቀድሞ በነቢያት የተናገረ በእርሱ በመንፈስ ቅዱስ እናምናለን ብለን ሁልጊዜ እንደምንመሰክረው መንፈስ ቅዱስ ከሦስቱ አካላት አንዱ ይህ አሁን የሚታየውን ዓለም እግዚአብሔር አብ ዓለምን በቃሉ ቢፈጥርም ምድርን ያስዋበ ደግሞ ቅድም እንዳልኳችሁ ሕይወትን የሚሰጥ ማለት ለእኔና ለእናንተ ብቻ ሕይወትን የሚሰጥ ሳይሆን ሁሉም ፍጥረት ሕይወትን ያገኘው ከመንፈስ ቅዱስ ነው። ሁሉም ፍጥረት ሕይወት ያለው ሁሉ ግንኙነቱ ከመንፈስ ቅዱስ ነው። መንፈስ ቅዱስ በሶስት አብይ ምሳሌዎች ይመሰላል። አንደኛው በእሳት ይመሰላል፣ በውሃ ይመሰላል፣ በነፋስ ይመሰላል። በውሃ ሲመሰል በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ለእኛ ለሁላችን ከመንፈስ ቅዱስ ስንወለድ እንደተነገረን በሚታየው ውሃ የማይታየውን መንፈስ ቅዱስን እንደምንቀበል እና ይህ የእኛን ሕይወት በውስጥ እንደሚሰጠን ሲያስረዳን ከውሃና ከመንፈስ ያልተወለደ የእግዚአብሔር መንግሥት አይወርስም ይላል። ስለዚህ መንፈስ ቅዱስ በውሃ የሚመሰልበት ዋና ምክንያት ውሃ በምድር ላይ ሕይወት ስለሆነ ነው። ውሃ የሌለበት ቦታ የሚባለው ምድረ በዳ ይባላል። ያለ ውሃ ፍጥረት የሚባል ነገር መጀመሪያ የለም። ሕይወት ያለው ነገር ያለ ውሃ ሊኖር አይችልም።
ውሃ በምድር ላይ ብቻ ሳይሆን የኔና የእናንተ ሕይወት አሁን ሙሉ ሆኖ የሚኖረው በውስጣችን ውሃ ስላለ ነው። ከአካላችን ብዙ ነገር ውሃ ነው እና ውሃ የሚያኖር ሕይወትንም የሚሰጥ ስለሆነ መንፈስ ቅዱስ በውሃ ይመሰላል። መንፈስ ቅዱስ በነፋስ ይመሰላል። ነፋስ እንደምታውቁት አሁን ነፋስ ለሰው ልጅ ሕይወትን ሰጭ ነው። በሰማይና በምድር በፀሐይና በምድር መካከል ነፋስ ባይኖር ፀሐይ ምድርን የማቅለጥ እንዳልነበረ የማድረግ አቅም አላት። ስለዚህ ነፋስ ባይኖር የኛ ሕይወት ሊኖር አይችልም። እና እዚህ ሰሞን እኔ ላስ ቬጋስ ነበርኩ። በጣም በአንድ አሳዛኝ ሐዘን ምክንያት ሄጄ እና ቬጋስ በጣም ፀሐይ ነው። አሁን ጉሮሮዬን እንደምትሰሙት የዘጋኝ ፀሐዩ ዓይን ገልጦ አያሳይም። ያውም ገና ጨርሶ አልወጣም ነው የሚለው። ሌላው air condition ኑ በጣም በኃይል ሲመጣ የኔም ጉሮሮ ዘግቶት እንዲያውም ትናንት ስመጣ ነው የተከፈተ። እና ቬጋስ ላይ እንደምታዩት ከዴንቨር ከብዙ ውሃ መጥቶ ልምላሜ ትንሽ ነገር አለ ውሃ፣ ግን በረሃውን ስታዩት ምንም ነገር የለም። ሕይወት ያለው ነገር አታገኙ። ስለዚህ ውሃ፣ ነፋስ ሕይወት የሚሰጡ ነገሮች ናቸው። እሳት የእነዚህ ነገሮች ደግሞ ተቃራኒ ነው። የውሃ ተቃራኒ ነው፣ የነፋስም ተቃራኒ ነው። እሳት ባህሪ እንደምታዩት ማቃጠል ነው። ነገር ግን እሳት ደግሞ ያበስላል። እሳት ደግሞ የበረደ ነገር ያሞቃል። ስለዚህ በእነዚህ በሶስቱ ነገሮች መንፈስ ቅዱስ ይመሰላል። እንደ እሳት ሆኖ በውስጣችን ያለውን ወርቅ በእሳት ነጥሮ ወርቅ እንደሚሆነው ሁሉ በእኛም ሕይወት ውስጥ ያለውን የጥርጥር፣ የኑፋቄ፣ የክፋት መንፈስ የማስወገድ ኃይል ስላለው መንፈስ ቅዱስ በእሳት ይመሰላል። ስለዚህ ዛሬ ለሐዋርያት የወረደው በምን አምሳል ነው ነው የሚለው? በእሳት አምሳል ወረደላቸው ነው የሚለው። በእሳት አምሳል። ለምንድን ነው በእሳት አምሳል መንፈስ ቅዱስ ተገልጦ የወረደላቸው ካል፣ ቅድም እንዳልኳቸው እነዚህ ፈሪ የነበሩት ደፋር እንዲሆኑ፣ እንደ ወርቅ ነጥረው የክርስቶስ አገልጋዮች ምስክሮች እንዲሆኑ፣ የተለዩ ነገሮች እንዲሆኑ፣ የተለዩ ወርቅን የተለየ የሚያደርገው ብዙ ጊዜ በእሳት ስለነጠረ ንጹሕ ስለሆነ ወርቅ ነገሮች ሁሉ የተለየ ነው፣ ክብርም አለው። እንደ ቀላል ነገርም አናየው። ዛሬ ዓለም በትልቅ ነገር የሚገበያየው ዋናው ተቀማጩ ነገር ወርቅ ነው። ምሳሌ ነው። የሰው ልጅም የእግዚአብሔር የሆነው ሰው በመንፈስ ቅዱስ ጠርቶ ነው። ነገሩ እንደዚህ ነው። በእሳት አምሳል የተባለውን ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። ይሄንን ያዙት። ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። ሁሉም በአንድ ልብ ሆነው አስቡ። የሰው ልጅ አንድ ልብ የሚያደርገው ብዙ ገንዘብ መኖር ነው ወይ? ጥያቄ አንሱ። የሰው ልጅ አንድ የሚያደርገው ቢጫ ቀለም ስላለው በቀለሙ ነው። ቢጫ ቀለሞች ተሰብስበው በአንድነት ቢኖሩ አንድ ልብ ሆነው መኖር ይችላሉ። ቀይ የሆኑ ሰዎች ተሰብስበው በአንድ ልብ ሆነው መኖር ይችላሉ። ጥቁር የሆኑ ሰዎች ተሰብስበው አንድ ልብ ሆነው መኖር ይችላሉ። ወይም አንድ የፖለቲካ system የሚከተሉ ሰዎች በፖለቲካቸው ምክንያት በዚያ እነሱን አንድ በሚያደርጋቸው አንድ ሆነው ሊኖሩ ይችላሉ። የሰው ልጆች ትዳር መስርተው ልጅ በመውለዳቸው ባልና ሚስቶች አንድ ሆነው ሊኖሩ ይችላሉ በልጆቻቸው ምክንያት። የሰው ልጆች ቃል ኪዳን ስለገቡ ስለማሉ አንድ ሆነው መኖር ይችላሉ። ለምንድን ነው በአንድ ልብ ሊያገኙ የቻሉበት ምክንያቱ ምንድን ነው? እንደምታውቁት እነዚህ ሰዎች ወደ አንድነት ያመጣቸው መንፈስ ቅዱስ ነው። የለያያቸው ደግሞ አንድ ነገር ነበር። የሰው ልጅ የመጀመሪያውን ታሪክ ስታጠኑት የቋንቋ መደባለቅ ነበር። ያ የቋንቋ መደባለቅ፣ ያ በቋንቋ አለመግባባት፣ ያ በሀሳብ አለመግባባት፣ በነገሮች አንድ አለመሆን አንድ ምክንያት ነበር። የሰው ልጆች አወቅን፣ ነጠቅን፣ ተረዳን፣ ገባን ሲሉ በገዛ ፈቃዳቸው እግዚአብሔርን መፈታተን ይጀምራሉ። የባቢሎን ሰዎች ባቢሎን የሚባሉት የመጀመሪያ ቋንቋቸው አንድ ቋንቋ ነው የሚግባቡበት። ነገር ግን እግዚአብሔርን መፈታተን ጀመሩ። ወደ ሰማይ ወጡ፣ ወደ ሰማይ ወጡ። በነገራችን ላይ እውቀት በዚህ ዘመን ብቻ ያለ ይመስለናል። ይሄንን የባቢሎንን ታሪክ ስታጠኑ ከዚህ አሁን ካለንበት ከዚህ ዘመን የተለየ ከዚህ በላይ የሆነ እውቀት እንዳለ እንረዳለን። በዚህ ጥናት መሰረት ወደ ሰማይ ወጡ ነው የሚለው። ወደ ሰማይ ማንን ለማግኘት? እግዚአብሔርን ለማግኘት ወደ ሰማይ ሄዱ ይላል። እንሂድና ሰማይ ያለው ከዚያ ሁሉ የሚገዛው እናውርደው፣ እንያዘው፣ እንቆጣጠረው አሉ ይላል። እና እንዲህ እያሉ የሚሰሩበት ወደ እግዚአብሔር የሚደርሱበትን ሕንፃ እየገነቡ ሄዱ፣ እየገነቡ ሄዱ። መጨረሻ እግዚአብሔር ዝም አለ፣ ዝም አላቸው። ይገባቸዋል መስሎት ግን አልተመለሱም። በኋላ ግን ኑ እንዳይግባቡ ቋንቋቸውን እንደባልቀው፣ እዚያ በኋላ ቋንቋቸው ተደበላለቀ። ጭቃ ሲልስ ደንጋይ ያመጣላሉ። ይሄን እኮ ነበር ያ ሁሉ አንዱ በደንጋይ ሁሉ ይመታዋል። ሰው በቋንቋ ሲለያይ እንደዚህ ነው የሚሆነው፣ አይግባባም። እንዳሁኑ እንደኔና እንደናንተ ሀገር እንዳሁኑ ዓለም መግባቢያ ቋንቋ ጠፋ። እግዚአብሔር መንፈስ ቅዱስ ወደዚህ ምድር ሲመጣ ግን ለእርሱ ለሆኑ ሰዎች አሁንም ለሚያምኑት ምን ሰጣቸው እያልኳችሁ ነው? በአንድ ልብ ሆነው አብረው ሳሉ የሚል እናገኛለን። ታዲያ እንዲህ ከሆነ የእግዚአብሔር ቤተሰቦች እንደዚህ በክርስቶስ ያሉ ሰዎች አንድ እንዲሆኑ ከሆነ ምንድን ነው ዛሬ እያለያየን ያለው? ቤተክርስቲያን ዛሬ ተከፋፍላለች። የሰው ልጅ አንድ አይደለም። ክርስቲያኖች በቃል ኪዳን ተጋብተው ባልና ሚስቱ አብረው ቃል ኪዳናቸውን እየፈጸሙ ያይደሉበት ዘመን ነው። የቤተክርስቲያን አገልጋዮች ካህናት ሲግባቡ አናያቸው፣ መዘምራን ሲግባቡ አናያቸው። መሪዎችስ ባለማመናቸው የሚያምኑ ሰዎች አንድ ሆነው መቻየ ልትሉ ትችላላችሁ። እግዚአብሔር ቤተሰቦች፣ የሰው ልጅ ወይም ደግሞ አማኞችን፣ የእግዚአብሔር ሰዎችን፣ አስተዋዮችን፣ አማኞችን አንድ የሚያደርጋቸውን ነገር ልንገራችሁ። ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው በምዕራፍ 4 እንግዲህ ይላል ቅዱስ ጳውሎስ፣ በጌታ እስር የሆንሁ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። እንደሚገባ ተመላለሱ ይላል። አስቡ፣ አስተውሉ። እንደሚገባ ተመላለሱ ማለት ምን ማለት ነው? ምንድን ነው? በጌታ እስር የሆንሁ ማለት እኔ የእግዚአብሔር የፍቅር እስረኛው የሆኑ፣ ለሞቱ እስረኛው የሆኑ፣ ለትንሣኤው እስረኛው የሆኑ፣ ለዕርገቱ እስረኛው የሆኑ፣ የተማረኩት ራሴን የሰጠሁት ለዚህ ጌታ ይልና በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። ሁላችን ተጠርተናል። ሳይጠራ ወደዚህ ቤት የገባ የለም። ሳይጠራ ሰርግ ቤት ከሄደ ነውር ነው፣ ነውረኛ ነው። ሰው ኩሩ ነው፣ ተጠርቶ ነው ሰው የሚሄድ። ሰው የሚጠራው ደግሞ ወዳጁ ነው። ያለ ወዳጁ ሰውን አይጠራም። ሁላችንም ተጠርተናል። ግን እንደሚገባ ተመላለሱ ይላል። እንደሚገባ ተመላለሱ ማለትስ ምንድን ነው? እዚሁ ቃሉን ይመልስልን። ትመላለሱ ዘንድ እለምናችኋለሁ ይልና የመጀመሪያው ነገር ብሎ የሚጠቅሰው ምንድን ነው? የመጀመሪያው እንደሚገባ የምትመላለሱበት ዋናው ነገር ትሕትና ይላል። በትሕትና ሁሉና በየዋህነት፣ በትሕትና፣ ትሕትና ማለት ራስን ዝቅ ማለት። ክርስቶስ ከሰማይ ወርዶ ዝቅ ብሎ በቤተልሔም ተወልዷል። እንዲሁ ሰዎች ፈጣሪያቸው እስኪደበድቡት፣ እስኪገድሉት፣ እስኪያደሙት ታግሷል።
ትሕትና ይህ ነው። እግር አጥቧል እና በየዋህነት ይላል እና በትዕግስት ይላል እና እርስ በርሳችሁ በፍቅር ይላል። ይህን ይልና እነዚህ የተበታተኑ ሰዎች፣ እነዚህ የማይግባቡ ሰዎች፣ እነዚህ ገንዘብ አንድ ሊያደርጋቸው ያልቻሉ ሰዎች፣ እነዚህ ፖለቲካ አንድ ሊያደርጋቸው ያልቻሉ ሰዎች፣ እነዚህ እውቀት አንድ ሊያደርጋቸው ያልቻሉ ሰዎች፣ እነዚህ ቀለም አንድ ሊያደርጋቸው ያልቻሉ ሰዎች አንድ የሚሆኑበትን ምስጢር ይነግራቸዋል። እንዴት? በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል እና በመጠራታችሁ ይልና ከዚያ በኋላ ብዙዎችን አንድ የሚያደርገውን ቃል ይናገራል። ብዙዎቻችን የመጀመሪያው ነገር ይሄ ትዕግስት፣ የዋህነት፣ ፍቅር የሚለው የሰው ልብ መጀመሪያ የሚያለሰልስ ነገር ነው። ግን እነዚህ ነገሮች ደግሞ ጨብጦ በደንብ አድርጎ ሊይዝ የሚችል ነገር አስፈላጊ ነው። ፍቅርን ስለሰበክነው ፍቅር ሊኖረን አይችልም። ትሕትናን ስለሰበክ ትሕትና ሊኖረን አይችልም። ሰላምን ስለሰበክ ሰላም ሊኖረን አይችልም። ሰላምን ዓለም ይሰብከዋል፣ ሰላም የለውም። ነገር ግን ከዚህ በኋላ የሰጣቸው ነገር ምንድን ነው? አንድ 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 የሚል ነገር ታገኛላችሁ። ምክንያቱም አንድ የሚለውን ነገር ሰው ሲያምን አንድ መሆን ስለሚችል ምንድን ነው የሚለው? በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ብሎ በመጠራታችሁ የተጠራችሁት ለአንድ ተስፋ ነው ይላል ሐዋርያው ቅዱስ ጳውሎስ። የተጠራችሁት ለአንድ ተስፋ ነው። በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ ይላል። ይሰማችኋል? ይሰማችኋል? ለመደብንና የድምፅ ማጉያ ተቸገርንና የእናንተ ጆሮ እሱን ለምዷል፣ የእኛም ደግሞ አንደበት እሱን ለምዷል። እንደምናገር ጆሯችሁን ስጡ እና በአንድ ልብ ሆነው ሳሉ መንፈስ ቅዱስ ወረደ የሚለውን ነገር ትርጉሙን ስታዩት እነዚህ ሰዎች የገባቸው ነገር ምንድን ነው? አንድ ተስፋ ይዘዋል። አንድ ተስፋ አላቸው። የኔና የእናንተ አንድ ተስፋ ምንድን ነው? እስኪ ንገሩኝ በአንድ ቃል። እኔ ጋር ናችሁ? የኔና የእናንተ በዚህ ሰዓት ላለን ሰዎች ተስፋችን ምንድን ነው? አንድ ተስፋ፣ እነዚህ ሰዎች አንድ ተስፋ እንዳድርጓቸዋል። እኔና እናንተ አንድ የሚያደርገን ተስፋችን ምንድን ነው?
እግዚአብሔር። አሁን ተስፋዬ ማን ነው? እግዚአብሔር አይደለምን? ይላል ዳዊት። ተስፋችን በዚህ ምድር ላይ አይደለም። ወንሴፎ ትንሣኤ ሙታን፣ እኛ የሙታንን መነሳት ምን እንላለን? ተስፋ እናደርጋለን። ሰዎችን አንድ የሚያደርጋቸው አንድ ተስፋ አላቸው። ሰዎችን አንድ የሚያደርጋቸው ስንት አልኳችሁ? አንድ ተስፋ አላቸው። ይህን ሁላችንም ተስፋ ስናደርገው አንድ ነን። ተስፋችንም በሰማይ ያለው የዘላለም አምላክ እግዚአብሔር ሲሆን ክብርና ምስጋና ለስሙ ይሁን። አንድ ተስፋ ይላል እና አንድ አካል ይላል። አንድ አካል አንድ መንፈስ አለ ይላል። አንድ አካል አንድ መንፈስ አለ ይላል። አንድ አካል ምንድን ነው? አንድ አካል ሲባል እኔን አሁን አባ ሀብተ ማርያም አንድ አካል ነው የምትሉኝ እንዴት አድርጋችሁ ስታዩ ነው? አንድ አካል የምትሉኝ ከእግሬ እስከ ራሴ ያለውን ነው። ይህ ስንት ይባላል? አንድ አካል ነው። ነገር ግን ደግሞ ይህ ለይተን እንየው። አንድ አካል ላይ አንድ አካል የሚመላ ምን አለ? ከአንገቴ በላይ ያለው ምን አካል ይባላል? ራስ ይባላል። ከራስ በታች ያለው ደግሞ ብዙ አካላት አሉ። እጅ አለ፣ ብዙ ነገሮች አሉ፣ እግር አለ። በዚህ በአካል ውስጥ ደግሞ በጣም ቆጥረን የማንዘልቃቸው የተሸከምናቸውን አልገዝ ወይም ደግሞ እነዚህ ሕዋሳት ደም የሚያንቀሳቅሱ ብዙ ነገሮች አሉ። ተደምሮ አንድ አካል ብለን ዝም ብለን እናላለን እንጂ ስለዚህ አንድ አካል ማለት አንድ ጌታ የተባለው ክርስቶስ የኔና የእናንተ ራስ ነው። በዚያ በእሱ ራስነት እኛ ደግሞ ምን እንባላለን? አካል እንባላለን። ራስ የሌለው አካል ሕይወት የለውም። አካል የሌለው ራስም ራስ ሊሆን አይችልም። ሁለቱም ቆርጣችሁ ይሄን አንገት ቆርጣችሁ እዛ ጋር እዩት። አሁን ስለዚህ ራስ እዛ ቆርጣችሁ ከጣላችሁት ከዚህ ካለው ነገር ጋር ከተለየ አካል ይባላል አይባልም? አይባልም። የክርስቶስ አካል እኛ ነን። የእኛ ራስ ደግሞ ማን ነው እያልኳችሁ ነው? ክርስቶስ ነው። ስለዚህ አካል የሚመራው በራስ ነው፣ ዝም ብሎ አይመራም። ለዚህ ምናልባት ምሳሌ የምታደርጉት አሁን ቢሆን የኔን አካል ይሁን። የኔን አካል ቆርጣችሁ ከጣላችሁት በኋላ እጅ መንቀሳቀስ አይችልም፣ አፍ መናገር አይችልም፣ ጆሮ መስማት አይችልም። ሙሉ አካል ስራ ሊሰራልኝ አይችልም። እንድሰራ የሚያደርገው ራሴ ነው ማለት ነው። የኛ ሕይወት ከክርስቶስ ከተለየ ደግሞ ይህ አካላችን ባዶ ነው ማለት ነው። ስለዚህ ምንድን ነው የሚለው ሐዋርያው ጳውሎስ? የእነዚህ ሰዎች በአንድነት መኖር አንድ ልብ ማግኘት ምክንያቱም ነው የምነግራችሁ። ሁለት ባልና ሚስቶች እኮ በአንድ አልጋ ተኝተው እኮ ተገናኝተው አብረው እኮ ያሉ እንዳይመስሏችሁ የሉም። ከባድ እኮ ነው። እና አንድ አካልና አንድ መንፈስ አለ ይላል። ከዚያ በኋላ ደግሞ አንድ ጌታ አንድ ሃይማኖት ይላል። ስንት ጌታ አለ? አንድ ጌታ። ስንት ሃይማኖት? አንድ ሃይማኖት። ስንት ጥምቀት? አንዲት ጥምቀት። ደግሞ ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ የሁሉ አባት አለ። ልመልስላችሁ ይላል። አንድ የጠራው ነው፣ እናንተ አንብቡት። ያለዚህ አንድ መሆን ስለማይቻል በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። እኔም እለምናችኋለሁ እያልኳችሁ ነው። በትሕትና፣ በየዋህነት፣ በትዕግስት፣ እርስ በርሳችሁ በፍቅር፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በሰላም ማሰሪያ የመንፈስን አንድነት በጉልበትም አይደለም፣ በገንዘብም አይደለም፣ በእውቀትም አይደለም። የመንፈስን አንድነት የምንጠብቀው በምንድን ነው? በፍቅር፣ በፍቅር። እና የተጠራችሁት ለአንድ ተስፋ ነው። የተጠራችሁት ለአንድ ተስፋ ነው። እንደተጠራችሁ በአንድ አካል በአንድ መንፈስ፣ ይህን አንድ ሊያደርግ የሚችል ደግሞ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ ሁሉ የሚኖር አንድ አምላክ የሁሉ አባት ይላል እርሱ ነው ይለናል። ስለዚህ መንፈስ ቅዱስን ወረደ የሚለውና እነዚህን 120 ቤተሰቦች ተበታትነው የነበሩ፣ መግባባት ያቃታቸው፣ አንዱ አየሁ ሲል አንዱ አላየሁም፣ አንዱ አምናለሁ ሲል አንዱ አላምንም እያሉ ያስቸግሩ የነበሩ የጌታ ደቀ መዛሙርት ግን በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሁሉ መላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ መላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። አስቡ እንግዲህ ከዚያ በኋላ በሌላ ልሳን፣ በሌላ ልሳን ማለት ቅድም ቻይና ቋንቋ የማይችል ሰው በቻይና ላሉ ሰዎች የቻይና ቋንቋ መናገር፣ የአማርኛ ቋንቋ መናገር፣ የአረበኛ ቋንቋ መናገር፣ የእንግሊዝኛ ቋንቋ መናገር፣ በዓለም ላይ ያለውን ቋንቋ መናገር ማለት ነው። ዛሬ እኛ ኢትዮጵያውያን በአንድ ሀገር እየኖርን በቋንቋ ልግባባ ብለን እንጣላለን። እግዚአብሔር መንፈስ ቅዱስ ይረዳን። ግን ቋንቋችን ቢደበላለቅም እግዚአብሔር ቋንቋ ገልጦልን አንድ ቋንቋ መናገር እንችላለን። የእግዚአብሔር ቤተሰቦች አንድ ቋንቋ ይኖረንና እኔና እናንተ ሌላው ቢቀር ሁሉንም ቋንቋ መናገር ቢያቅተን እግዚአብሔር መንፈስ ቅዱስ ግን ለሁላችን አንድ ቋንቋ ሰጥቶናል። ቋንቋችን ፍቅር ነው። የሰው ልጅ ቋንቋ ፍቅር ነው። እዚህ ሀገር ላይ ቋንቋቸውን የማይገባቸው ሰዎች፣ በቋንቋ ማንግባባቸው ሰዎች ተያይተን ተግባብተን ተረዳድተን እንኖራለን ማለት ነው። ይሄ ይልና ከዚያ በኋላ ከሰማይ በታች ካሉ ሕዝብ ሁሉ ነው የሚለው። እኔ ጋር ናችሁ? ከሰማይ በታች ካሉ ሕዝብ ከነዚህ የተውጣጡ የአብርሃምን አምላክ የሚያመልኩ ሰዎች በጸሎት ተግተው ነበር። በዚያ በኢየሩሳሌም መጥተው በዓለ ሃምሳ ጴንጠቆስጤን ለማክበር የመጡ ከሰማይ በታች ብዙ ሰዎች ነበሩ ይላል። እና እነዚህ ሰዎች የሚናገሩት ሌላ ቋንቋ ነው። ተነሱና በራሳቸው በሁሉ ቋንቋ ይናገሩ ጀመር። ተገረሙ። አንዳንድ ምንድን ናቸው እነዚህ ሰዎች? ይህ ሰዎች ሁሉንም እኮ የምናውቃቸው የሌላ ሰዎች ናቸው። የሚናገሩት አንድ ዕብራይስጥ፣ አንድ ጽር ቋንቋ ነው። ለምንድን ነው በሁላችን ቋንቋ የተናገሩት? አንዳንዶቹ ጉሽ ጠላ ጠጥተው ያስክሯቸው ሊሆን ይችላል አሉ። አንዳንዶቹ ልክ አሁን አብሶ ጠጥቶ ገሌ እየተናገረ እንዲህ አለ እንደሚባለው እንደሚቀልዱብን ሰዎች። ነገር ግን አይደለም አለ ቅዱስ ጴጥሮስ። ቅዱስ ጴጥሮስ ምን እንዳለ ነገራቸው። እዚሁ ላይ አልፌ ነው የምነግራችሁ ጊዜ ስለሌለ። ስሙ አለ፣ የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቅ ምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር አለ። የናዝሬቱ ኢየሱስ የእግዚአብሔር ሐሳብ ተፈጽሞ እርሱ ለእናንተ የተገለጠ ሰው ነበር። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች ሰቅላችሁ ገደላችሁት አለ ጴጥሮስ። ይህን ሊያድናችሁ የመጣውን፣ ይህን የነቢያት ትንቢት የተፈጸመለትን፣ ይህን የአብርሃምን አምላክ የዳዊትን አምላክ እናንተ ሰቅላችሁ ገደላችሁት አለ ጴጥሮስ። ይህን ቃል እዚያ በፊት መናገር አይችልም። እናንተ ሰቅላችሁ ገደላችሁት አለ ጴጥሮስ በዛን ሰዓት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳዋል። እግዚአብሔር አስነሳዋል። ሞት ይዘው ዘንድ አልቻለምና አለ። ዳዊት ስለ እርሱ እንዲህ ይላልና አለ። ለእስራኤላውያን የዳዊትን ታሪክ መናገር ከዚያ የበለጠ የሚያስደስታቸው ነገር የለም። እስራኤል ሀገር ሂዱ እና የዳዊት መቃብርን እዩ። ቀንን ሌትን ደረታቸውን እየደቁ በዳዊት መቃብር ሲጸልዩ ታገኟቸዋላችሁ። እስራኤሎች ሲከፋቸው፣ ሲደሰቱ፣ ሲያዝኑ፣ መከራ ሲመጣባቸው በዳዊት መቃብር ላይ ታገኟቸዋላችሁ። ለእስራኤላውያን ዳዊት ልዩ ሰው እና ግን መሰከረ። ጌታን ጊዜ በፊቴ አየሁት እንዳልታወክ በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞ ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አልተዋትምና ቅዱስ መበስበስንም ያይ ዘንድ አልተወውም። የሕይወትን መንገድ አስታወከኝ፣ ከፊትህ ጋር ደስታን ትሞላብኛለህ ብሎ ዳዊት ተናግሯል። ያ ዛሬ ተፈጽሟል አላቸው። ደግሞ ሌላ ልንገራችሁ አላቸው። እግዚአብሔር ቁጥር 16 ስታዩት 17 ዛሬ የሆነውን ነገር ልንገራችሁ አላቸው። አሁን ደግሞ ለእስራኤል እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰው ላይ ሁሉ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎችም ሕልም ያልማሉ። ደግሞ በዚያ ወራት በወንዶችና በሴቶች በባሪያዎቼ ላይ ከመንፈሴ አፈሳለሁ ያለው ትንቢት ዛሬ ተፈጸመ አላቸው ቅዱስ ጴጥሮስ። ዛሬ በወንዶችና በሴቶች የእግዚአብሔር መንፈስ ፈሷል። እግዚአብሔር በሁላችን ላይ ያፈሰል። እግዚአብሔር እኛ እንደምንለው ያለ አምላክ አይደለም። መንፈስ ቅዱስ በወረደበት ዕለት 12ቱ ሐዋርያት ብቻ አልነበሩ፣ 72ቱ አርድእት ብቻ አልነበሩ፣ 36 ቅድስት ሴቶችም ነበሩ፣ ቅዱሳን ሴቶች። ይህ የእግዚአብሔር መንፈስ የፈሰሰው በሁሉም ላይ ነው። ይህም ደግሞ ትንቢቱ ሲፈጸም በመጨረሻው ዘመን በወንዶችና በሴቶች ልጆች ላይ ምንን አፈሰዋለሁ? መንፈሴን አፈሰዋለሁ። ለዚህ ነው ዛሬ ብዙዎቻችን እግዚአብሔር በረዳን መጠን ቤተ ክርስቲያን የምናገለግል በዚህ በተሰጠን መንፈስ ነው። አንዳንዶቻችሁ ወጥ ሰርታችሁ እንጀራ ጋግራችሁ በዓላትን አክብራችሁ በብዙ ነገር እግዚአብሔር ታከብራላችሁ። አንዳንዶቻችን እንዲሁ በመጮህ እግዚአብሔር እናከብራለን በመናገር። አንዳንዶቻችሁ በምትችሉት ነገር እግዚአብሔር በሰጣችሁ ጸጋ ያ በመላምሳ በሆነው በመንፈሱ አማካኝነት አንዳንዶቻችሁ ትዘምራላችሁ፣ አንዳንዶቻችሁ ትላላችሁ፣ አንዳንዶቻችሁ ታጨበጭባላችሁ። እና የሁላችንም ሀብት የሁላችንም ጸጋ ያገኘነው ዛሬ ነው እና ሁላችንም የተሰጠንን ጸጋ እንድናውቅ እግዚአብሔር ይርዳል። ችግራችን ይህ ነው። እግዚአብሔር እኛ ዝም ብሎ አልተወንም፣ ለሁሉም ጸጋ ሰጥቷል። እና ይልና ቅዱስ ሉቃስ ሲጽፍ ወንድሞች ሆይ ይላል። አሁን ዳዊት የተናገረው ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ አለ ጴጥሮስ። ስለ ዳዊት ፍቀዱልኝ ልናገር፣ መቃብሩም እስከ ዛሬ በእኛ ዘንድ ነው አለ። ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋው መበስበስን እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ዛሬ ምስክሮች ነን አለ ቅዱስ ጴጥሮስ። ዛሬ እኛ ምስክሮች ነን። ባለፈው ሳምንት እንዳስተማርኳችሁ እሄዳለሁ አርጋለሁ እና መጻሕፍትን ያስተውሉ ዘንድ ልባችሁን ከፍቼዋለሁ። ከዚህ በኋላ ለእኔ ምን ትሆናላችሁ ነበር ያላቸው። ምን ትሆናላችሁ ነው ያላቸው? ምስክሮች ትሆናላችሁ። ስለዚህ ቅዱስ ጴጥሮስ ዛሬ መሰከረ። ይህን ኢየሱስን እግዚአብሔር አስነሳው። ለዚህ ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትና የምትሰሙትን አፈሰሰው አለ ጴጥሮስ። አሁን ዛሬ እናንተ የምታዩትን በእኛ ሕይወት ውስጥ አፈሰሰዋል፣ አፈሰሰው። ስለዚህ በቋንቋችሁ የምናገረው ዝም ብለን አይደለም። ይህ መንፈስ ቅዱስ ገልጦልን ነዋል። እና የዚህ መንፈስ ቅዱስ ስራው ስንት ነው? ይህን ነገር እንዳነሳ እንችላለን። የምነግራችሁ ትንሽ ነው። ምክንያቱም የመንፈስ ቅዱስ ስጦታ ማንም ሊናገረው ስለማይችል። መንፈስ ቅዱስ የመጀመሪያው ነገር ገላጭ ነው። እግዚአብሔር የሆነውን ነገር መግለጥ ነው። ልክ በዚህ ምድር ላይ ዓይን ባይኖረን አስቸጋሪ ነው። ምንም እንኳ ላለን ዓይን እግዚአብሔር ባናመሰግን፣ ግን ዓይነ ስውራን ብናገኛቸውና ብንጠይቃቸው የሚሉ ነገር ቢኖር ይህን ዓለም አንድ ቀን አይቼው በሞት ሊሉ ይችላል። ይህን ዓለም አንድ ቀን አይቼው አጠገባቸው ያለችውን ሚስታቸውን ልጆቻቸውን እንኳን ማየት አይችሉም ከመዳሰስ በስተቀር። እና ምነው ይህን ዓለም ባየሁት ይሉናል። ስለዚህ እኛ መንፈስ ቅዱስን ማየት ያለብን እንደ ዓይናችን ነው ማለት ነው። ዓይን በመሰጠቱ በማየታችን ደስ እንዳለን ሁሉ እግዚአብሔር መንፈስ ቅዱስን ከዚያ በላይ ይህኛው ዓይን ይህን ዓለም ነው የሚያይ፣ የመንፈስ ቅዱስ ዓይንነት ግን የእግዚአብሔር ነው የሚያሳየን። ይህ ዓይናችን አንድ ቀን ይፈሳል። የውስጥ ዓይናችን ግን ለዘላለም ይኖራል፣ የዘላለሙን ስለሚያይ እና ይህ ነው አስፈላጊው ማለት ነው። ስለዚህ ጆሮአችን እንዲሰማ ልባችን እንዲያስተውል የታዘዘው ይህንን ቃል ነው እና የመጀመሪያው የመንፈስ ቅዱስ ስራ መግለጥ ነው እና ለሁላችንም እግዚአብሔር የሆነውን ነገር ይግለጥልን፣ ለሁላችንም የሚጠቅመንን ነገር ይግለጥልን። ሁለተኛው መንፈስ ቅዱስ አጽናኝ ነው። በዚህ ምድር ላይ ስንኖር የሚያጽናናን ያስፈልገናል። ብዙ ጊዜ ተስፋ እንቆርጣለን። ብዙ ጊዜ ሕይወታችንን እንደው ምን አለ ብሞት፣ ምን አለ ባልኖር፣ ምን አለ ባልፈጠር፣ ምን አለ የሁሉ ነገር ከመሆን እንዲሆን የምንልበት ጊዜ አለ። ያኔ ልናስተውል ይገባል። መንፈስ ቅዱስ ግን የሚያሳየን እንደዚህ አድርጎ አይደለም። አጽናኝ ሲኖር ይህን መከራ ታልፈዋለሽ ታገሽ ይልሻል። ይህን መከራ ታልፈዋለህ ታገስ ይላል። ይህን ጨለማ ይነጋል በርቱ ይላል። በውስጣችን ተስፋ ይሰጣል። ሕመም ቢኖር እንዳይሰማኝ ያደርጋል። ረሃብ ቢኖር እንዳይሰማኝ ያደርጋል። ብቸኝነት ቢኖር ግን እኔ ከእናንተ ጋር ነኝ አይዟችሁ ይላል መንፈስ ቅዱስ። የመንፈስ ቅዱስ ስራ ሁለተኛው አጽናኝ። ቅድም እንዳልኳችሁ እኔ እዚህ ሰሞን በሕይወቴ ውስጥ በዕድሜ ውስጥ ካዘንኩበት ወቅት ይህ ሰሞን ነው። የልጅን አስተዳደግ ታውቁታላችሁ ሁላችሁ። ልጅ ከተረገዘበት ከተወለደበት ጀምሮ ሲሮጥ፣ ሲንቀሳቀስ፣ ሲያድግ፣ ምን ሲል፣ ሲማር፣ ኮሌጅ ትምህርት ሲጨርስ፣ ኮሌጅ ሲጨርስ በልጆቻችሁ ያለውን ነገር አስቡ። አንዲት ልጅ ሰሞኑን የ22 ዓመት ልጅ የሞተችው ቅድም ያለው የመንፈስ ቅዱስ አጽናኙ ከውስጥ ካለመኖር የተነሳ ነው። አሟሟቷ ያሳዝናል በጣም። ቤተክርስቲያን ዘማሪ ናት። እናቷ የቤተክርስቲያን አገልጋይ ናት። ጥሩ ቤተሰብ ውስጥ ያለች ናት። ከእድሜዋ ጋር ግን ምን መኖር ነበር እያሏቸው ነው። መንፈስ ቅዱስ ቅድም በጎልማሶች ላይ፣ በወጣቶች ላይ፣ በወንዶች ላይ፣ በሴቶች ላይ ብሎ ዘርዝሮታል። ወጣቶችን እንዲያስተውሉ ያደርጋቸዋል። ለእነዚህ አይነት ሕፃኖች በዕድሜያቸው ምንድን ነው የሚያስቡት ብለን ካሰብ የሚገፋቸው ኃይል አለ። በዚያን ጊዜ እግዚአብሔር መንፈስ ቅዱስ ግን ያረጋጋል፣ ያጽናናል፣ ተስፋ ይሰጣል። ጉልበታም ነኝ ብሎ ድሃውን ለመርገጥ የሚጨነቀውን ሰው አይ ተው ጉልበትህ ቅጥም ይሰበራል ይለዋል። ተው በጉልበትህ እርዳበት እንጂ ሰው አትጉዳበት ይላል። በገንዘብህ ለተራበው ስጥ ይላል መንፈስ ቅዱስ። እና እንዲህ አይነቱ ነገር አጽናኝ ስንል ለሞት በተቃረብንበት ጊዜ፣ በጭንቀት ባለንበት ጊዜ፣ በበሽታ ባለንበት ጊዜ አይዟችሁ የሚል ነው። ሌላው የመጨረሻው አጽናኝነቱ መስክረን እንድንሞት ያደርገናል ማለት ነው። መስክረን እንድንሞት እና ቅዱስ ጴጥሮስ ሰው ሆኖ ስለተገለጠው፣ በመስቀል ላይ ስለሞተው፣ ስለተነሳው፣ ስላረገው ሲመሰክር ይህንን በሰሙ ጊዜ ልባቸው ተነካ ይላል። ልባቸው ተነካ ሰዎች እና ልባቸው ተነካና ጴጥሮስና ሌሎችን ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። አያችሁ፣ ምን እናድርግ አሏቸው። በዚህ ቀን ነው የሚሆነው። ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ አላቸው። ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ምናችሁ እንዲሰረይ? ኃጢአታችሁ እንዲሰረይ። በማን ስም ተጠመቁ? በኢየሱስ ክርስቶስ ስም ተጠመቁ። ምን እናድርግ አሉ። አያችሁ፣ ምን እናድርግ? ምን ተንግበር? በቃ አመን፣ የነገረን ነገር እውነት ነው እና ምን እናድርግ? ጴጥሮስ መንፈስ ቅዱስን ከመቀበሉ በፊት ቢለፈልፍ አንድ ሰው ማንም ይሰማው አልነበረም። መንፈስ ቅዱስን ይዞ ግን ሲናገር ግን ሰዎች ሁሉ ምን አሉት? ምን እናድርግ? ምንድን ነው የምታዘዘን? እና በእንግዲያው እንደሱ ካላችሁ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ በማን ተጠመቁ? በኢየሱስ ክርስቶስ ስም ተጠመቁ አላቸው። እና የመንፈስ ቅዱስ ስጦታ ትቀበላላችሁ አላቸው። የመንፈስ ቅዱስ ስጦታ መንፈስ ቅዱስ የሚሰጠን አለ ብያቸዋለሁ። ያለ መንፈስ ቅዱስ መዘመር፣ ያለ መንፈስ ቅዱስ መስበክ፣ ያለ መንፈስ ቅዱስ መመጽወት፣ ያለ መንፈስ ቅዱስ የእግዚአብሔር ስራ መስራት ስለማይቻል ሁላችንም የምናደርገው ነገር እንዳያኮራን እህቶችና ወንድሞች፣ ብዙ የምትሰሩ ስራዎች ካላችሁ እንዳትታበዩ ተጠንቀቁ። እንድንሰራ የሚያደርገን የሚያነቃቃን ማን ነው? እኔ ጋር ናችሁ? እና አባ እንዲህ አድርጌ ሳያመሰግኑ ቀሩ። የነገሌ ስም ሲጠራ የኔ ስም ሳይጠራ ቀረ፣ ለነገሌ ለነገሌ እንዲህ ተደረገ እንዳትሉ የምንሰራው ስራ ሁሉ የተሰጠን ነው። እግዚአብሔር አደራ የሰጠን ነው። አደራችን እየተወጣን ያለን ሰዎች እንጂ እግዚአብሔርን እያገለገልን ያለን ሰዎች እንጂ ሌላ ስራ እየሰራን አይደለም። ሌላ ቦታ የሚሰሩት ደሞዝ አላቸው፣ በሰዓት ይከፈላቸዋል። እዚህኛው ቦታ ያለው ግን ከተሰጠን ነው የሰጠን፣ ዋጋችን ደግሞ በሰማይ ነው። ክብርና ምስጋና ለስሙ ይሁንልን። እና የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። ክብር ምስጋና ለእርሱ ይሁንልን። በሩቅ ያሉት እነማን ናቸው? እኔና እናንተ ነን። ገና በሩቅ ያሉት ማለት የቃል እየተነገረ ያለው በዛ ጊዜ ነው። በሩቅ ያለን ሰዎች ደግሞ እኛ ነን። የዛሬ 2000 ዓመት የተነገረው ሩቅ ነው ለእኔና ለእናንተ።
ደግሞ ነገ ላሉት ደግሞ አሁንም ደግሞ ዛሬ ለምንናገረው ሰዎች ከነገ በኋላ ለሚቀጥሉት ይህ ቃል ምንድን ነው? ሩቅ ነው። ይህ መንፈስ ቅዱስ ግን ዛሬ የወረደው በሩቅ ላሉት ሁሉ ማለት እስከ ዓለም ፍጻሜ ለሚነሱት ለእነዚህ ልጆች፣ ከእነዚህ ለሚቀጥለው፣ ለሚቀጥለው፣ ለሚቀጥለው እና ቤተክርስቲያንን እየመራ ያለ ይሄ ነው። እና በዛን ጊዜ የሆነውን ነገር ልንገራችሁ። በብዙ በእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ሁላችንም እስኪ በአንድ ቃል እንበል፣ ከዚህ ጠማማ ትውልድ ዳኑ። ይህ ጠማማ ትውልድ ማን ነው? ሕፃናት ከኔ ጋር ናችሁ ልጆች? ከዚህ ጠማማ ትውልድ ዳኑ። በምድር ላይ ጠማማ ትውልዶች አሉ፣ ወደ ስህተት የሚመሩ። በተለይም በተለይም አሁን ባለንበት ዘመን ሁለት አይነት ጠማማ ትውልዶች አሉ። ሁለት አይነት። አንደኛው ጠማማ ትውልድ ጨርሶ ማንነትን የሚቀይር ነው። ማንነታችሁ ሴት ከነበራችሁ ወንድ የሚያደርግ ጠማማ ትውልድ፣ ወንድ የነበረውን ሴት የሚያደርግ ጠማማ ትውልድ አለ። ከዚህ ጠማማ ትውልድ መዳን ያስፈልጋል። ሁለተኛው ጠማማ ትውልድ የሚያጠምድ 18 ዓመት ልጆቻችሁ ልትሉ ትችላላችሁ። ወደ ኮሌጅ እንደገቡ ጠማማ ትውልድ አለ። ወደ ሱስ ይዞ የሚመራ፣ ወደ ድራግ ሊሆን ይችላል፣ ወደ ሐሺሽ ሊሆን ይችላል። ወደማይወጡበት ቦታ ይዞ የሚገባ ጠማማ ትውልድ። ስለዚህ ከየትኛው ትውልድ ዳኑ ነው የሚለው መንፈስ ቅዱስ? ከጠማማው ትውልድ ምን በሉ? ዳኑ። ጠማማ ትውልድ እንዳለ እወቁ ነው የሚለው። ጠማማ ትውልድ ነፍሰ ገዳይ ነው። ጠማማ ትውልድ የደከማችሁበትን የልጆችን በልጆች ላይ ከፍተኛ ጉዳት የሚያደርስ ነው። እና ይህ ጠማማ ትውልድ ከዚህ የሚያድነን እግዚአብሔር መንፈስ ቅዱስ ነው። እና እንዲህ ብሎ መከራቸው ይልና ቃሉንም የተቀበሉ ተጠመቁ ይላል። በዚያን ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያት ትምህርትና በኅብረት እንጀራውን በመቁረስ በጸሎትም ይተጉ ነበር ይላል። ከዚህ በኋላ በአንድ ቀን ስንት ሺህ ሰው አሏቸው? በዚህ ቀን ተምረው 3000 ሕዝብ፣ 3000 ሕዝብ ንስሐ ገብቶ፣ 3000 ሕዝብ አምኖ፣ 3000 ሕዝብ ተጠምቆ የማን ሆነ? የእግዚአብሔር መንጋ ሆነ። በአንድ ቀን፣ በአንድ ስብከት 3000 ቀናት ብንናገር አንድ ሰው ንስሐ አይገባልንም። አሁን አንድ ሰው አይድንልንም። አሁን እንዲሁም ይጎልብናል፣ እናጣለን። አይገርማችሁም? በአንድ ቀን ግን ስንት ሰው ነው? 3000። ጴጥሮስ አንተ ሞኝ፣ አሁን እኮ እየሰራ ያለው አሳ ማጥመድ ነው። ደስ ቢልህም አሳ ስትይዝ ነው። እኔ ግን የማደርግህ ሰው አጥማጅ ነው፣ አሳ አይደለም ነበር ያለው። ጴጥሮስ ብዙ አሳ ሲገባለት ይደሰት ነበር። በዚያ ልቡ ግን ዛሬ ስንት ሰው አገኘ? 3000 ሕዝብ። 3000 ሕዝብ። እግዚአብሔር ታሪክ ሲለውጥ እንደዚህ ነው። አሳ በማጥመድ ደስ የሚለውን ሰው በማጥመድ ደስ እንዲለው አደረገ። ሰው በመግደል ደስ የሚለውን ሰው በማዳን ደስ እንዲለው ያደርጋል። ንፉግ ሆኖ የኖረውን በመስጠት ልቡን ለውጦ እንዲሰጥ ያደርጋል። ይህን የሚያደርግልን እግዚአብሔር መንፈስ ቅዱስ ነው። እና የተከበራችሁ የእግዚአብሔር ወገኖች፣ ለዚህ የእግዚአብሔር መንፈስ ምንድን ነው የሚለው? የጥበብ መንፈስ ነው ይላል። ኢሳይያስ ምዕራፍ 11 ቁጥር 2 እዩ። እግዚአብሔር የሚሰጣችሁ መንፈስ የምን መንፈስ ነው? የጥበብ መንፈስ ነው። ጥበብ ማለት እግዚአብሔርን የመፍራት ማለት ነው። የጥበብ መጀመሪያ እግዚአብሔርን መፍራት ስለሆነ እና ኢሳይያስ ይላል፣ ያ የእግዚአብሔር መንፈስ በእናንተ መገለጡ የምታውቁት እግዚአብሔርን ስትፈሩ፣ እግዚአብሔርን ስታመልኩ፣ እግዚአብሔርን ስታመሰግኑ፣ ለእግዚአብሔር ስትገዙ ያ መንፈስ በእናንተ ውስጥ አለ ይላል። የእግዚአብሔር መንፈስ የማስተዋል መንፈስ ነው ይላል። ነገሮችን ሁሉ በማስተዋል ማየት፣ በማስተዋል ማየት። የእግዚአብሔር መንፈስ የትህትና መንፈስ ነው፣ የፍቅር መንፈስ ነው፣ የደስታ መንፈስ ነው የሚለው መንፈስ ሁሉ ስላለ፣ መንፈስንም አትመኑ ተብሎ ስለተጻፈ፣ ክፉን መንፈስና መልካሙን መንፈስ የምንለየው በመልካም ስራው ስለሆነ፣ ስለዚህ ዛሬ የወረደው መንፈስ ቅዱስ ሁላችንም በዚህ ያደረሰን ቤተክርስቲያንም አሁን የሚመራ ይህ መንፈስ ቅዱስ ነው። አሁንም በዓመት የምናከብረው ሳይሆን እግዚአብሔር መንፈስ ቅዱስ በየዕለቱ እንድናከብር እግዚአብሔር ይርዳን። እንዲገርማችሁ በኢትዮጵያ ታሪክ እግዚአብሔር የሚባል ቤተክርስቲያን አለ የለም? ኢትዮጵያ ውስጥ የምታውቁ እግዚአብሔር አብ የሚባል ቤተክርስቲያን ሰምታችኋል? እግዚአብሔር ወልድስ ሥላሴ ጠገብ አለ። እግዚአብሔር ወልድ መድኃኒዓለምን በሙሉ እግዚአብሔር ወልድ ነው። እግዚአብሔር መንፈስ ቅዱስ የሚባል ቤተክርስቲያን ሰምታችሁ ታውቃላችሁ? የመንፈስ ቅዱስ ቤተክርስቲያን አለ የለም? አዲስ አበባ ስንት ቤተክርስቲያን ይኖር ይመስላችኋል? በዚህ በአሁኑ ዘመን 200 አጠቃላይ በከተማ ወደ 216 አብያተ ክርስቲያናት አሉ። ከዚህ ውስጥ እግዚአብሔር አብ አዲሱ ገበያ አካባቢ፣ እግዚአብሔር አብ ወደ መገናኛ አካባቢ እንደዚህ ብለን ብንቆጥር ትንሾች ናቸው። እግዚአብሔር ወልድ ሥላሴ አካባቢ አንድ አለ። ግን መድኃኒዓለም እግዚአብሔር ስለሆነ ብዙ ቦታ አለ። እግዚአብሔር መንፈስ ቅዱስ አንድ ቤተክርስቲያን ነበር አዲስ አበባ ውስጥ እና ሰው አላውቀዋል። አይገርማችሁ? ሰው አላውቀው ሲል ማን ይደረባል? ከእግዚአብሔር መንፈስ ቅዱስ ላይ ጎላ ሚካኤል የተደረበ። ሚካኤል እየተደርቦ ማን እየታወቀ ሄደ? ሚካኤል። ማን ተባለ አካባቢ ጎላ ሚካኤል። ሚካኤል ታወቀ። እና ሁሉንም በደንብ ልናስተውል እንደ እግዚአብሔር ቃል ነው ማየት ያለብን። እና የእግዚአብሔር መንፈስ ቅዱስ ስራው እንደው በአጭር ቋንቋ ቢነገር እኔን እንዳይፈርድብኝ ጸልዩልኝ። እናንተንም ደግሞ በእውነት በመንፈሱ እንዲያገዛችሁ ጸልይላችሁ። ቅድም እንዳልኳችሁ በእሳት የሚመሰለው ሰውን ወርቅ ስለሚያደርግ ነው። እና መንፈስ ቅዱስ እውነተኛውን የእግዚአብሔር ቃል እንድንሰማ ነው የሚገልጥልን። እውነተኛ የእግዚአብሔር ቃል ስንሰማ የእግዚአብሔር ፈቃድ እናገኘዋለን። እና የእግዚአብሔር ፈቃድ እንድናይ እግዚአብሔር መንፈስ ቅዱስ ይርዳን። በዓሉን የሰላም የደስታ በዓል ያድርግልን። የሰማነውን በልቦናችን ያሳድርልን። ከምንም በላይ ይህ ጠማማ ትውልድ የበዛበት ይህ ዓለምን በክፉ የተያዘ እንደሆነ ስለምናውቅ ከዚህ ክፉ ዓለም እግዚአብሔር መንፈስ ቅዱስ ጠብቆን በተለይ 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 እዚህ ሀገር የተወለዱ ልጆቻችንን እግዚአብሔር ጠብቆልን ሁልጊዜ በልጆቻችን ደስታ እንድናይ እግዚአብሔር ይርዳን። እኛም ሳንዘናጋ ተጠንቅቀን በእነሱ ላይ የእግዚአብሔር ስራ መስራት ያስፈልገናል። ሁልጊዜም ቢሆን አሰብቹ። አሁን ጥሩ ጀምራችኋል። ሕፃናት እየተማሩ ናቸው። ግን እዚህ ብቻ በቂ አይደለም። ቤታችሁም እንደዚሁ ጸሎት አስተምሯቸው፣ የጸሎትን ነገር ይለማመዱ። እናንተም ስትጸልዩ ይዩአቸው። ቢያንስ ቢያንስ በሰላም አውለህ አግባን እንዲሉ አስተምሯቸው። በሰላም አሳድረን እንዲሉ አስተምሯቸው። መልካም ነገር አሳዩአቸው እና ትጉ፣ በርቱ። ከችግር በኋላ ማልቀሳችን መጨነቃችን አይጠቅመንም እና ካሁኑ በምናደርገው ነገር ሁሉ እየተበረታታን አንድ ልብ ሆነን እንድንኖር እግዚአብሔር ይርዳን። በጸሎት እንነሳ።